ባህታዊው ፌሚኒስት ከጋዜጠኛ ይነገር ጌታቸው ማዕረግ የከተማው መናኝ መጽሐፍ የተወሰደ። ባህታዊው ፌሚኒስት። ውበት ሐሰት ነው፣ ደምግባትም ከንቱ ነው። እግዚአብሔርን የምትፈራ ሴት ግን እርሷ ትመሰገናለች። መጽሐፈ ምሳሌ ምዕራፍ 31 ከቁጥር 30። ኤልያስ መልካ ፌሚኒስትነቱን የካደ ፌሚኒስት ነው። በዚህ የተነሳም የሴቶች እኩልነት ንቅናቄ መሪ ነን የሚሉ ወገኖችን እየተቸ በጎን ግን ለሴቶች መብት ይታገላል። እንቆቅልሹን ለመፍታት ፌሚኒዝም የሚለውን ጽንሰ ሐሳብ አስቀድመን እንመልከት። የሴቶች እኩልነት ንቅናቄ ባጭሩ ሴት በሰዋዊ ስርዓት ውስጥ ምን ሚና አላት ከሚል ጥያቄ የሚነሳ ነው። የምልከታ አንጻሮቹ ሁለት ናቸው። የመጀመሪያው በሴት ቦታ ሆኖ ሰዋዊ ስርዓቱን መመዘን ነው። ተከታዩ በማህበራዊ መስተጋብር ውስጥ ሴት ልጅ የተሰጣትን ስፍራ መፈተሽ ነው። የሴቶች መብት ተቆርቋሪ ወገኖች ወዲህ ዓለምን በሴቶች ቦታ ሆነው ማየት ሲቀናቸው፣ ወዲያ አጠቃላይ ሰዋዊ መስተጋብሩስ ምን ይመስላል የሚለውን ይተነትናሉ። እዚህ ስፍራ ላይ ሶስት አንኳር ጥያቄዎች ነገሩን በወጉ ለመመልከት ይረዳሉ። በማህበረሰቡ ውስጥ የሴቶች ቦታ የት ነው? ለምን እዚያ ተቀመጡ? እንዴትስ ሊለወጡ ይችላሉ? ሐሳቦቹ የሚመነዘሩ እንጂ ምላሻቸው ወዲያው የሚገኝ አይደለም። የሴቶች ቦታ የት ነው ከሚለው እንጀምር። የሴቶች እኩልነት አራማጆች ይህን ጥያቄ ካነሱ በኋላ ተጨማሪ ማንጸሪያዎችን ይጠቁማሉ። በማህበረሰብ ውስጥ የሴቶች አስተዋጽኦ ምንድን ነው? ለምንስ ስለዛ አስተዋጽኦ ተመረጡ? መውጣትስ ይችላሉ? ብለው ይፈትሻሉ። ድምዳሜያቸው ተገቢ ቦታን አላገኘችም የሚል ነው። ምላሹ ተጨማሪ ሙግትን የሚያነሳ በመሆኑ ለምን ወደሚለው ጥያቄ መሻገር ያስፈልጋል። የሴቶች እኩልነት አራማጆች ሴት በማህበረሰብ ውስጥ ተገቢ ቦታን ያላገኘችው ተፈጥሮዋ ገድቧት ሳይሆን በስርዓተ ጾታ ምክንያት እንደሆነ ያስረዳሉ። በመሆኑም እኩልነቱን ለማስፈን ሰዋዊው ስርዓትን መግራት ያስፈልጋል ብለው ያምናሉ። እንዴት የሚለው ግን ሁሉንም የሚያስማማ አይደለም። በእኩልነት እንቅስቃሴ ውስጥ ጉልህ ቦታ ያላት አሜሪካ አባታዊ ስርዓቱን ለመናድ ቀዳሚ ጉዳይ ያደረገችው የሴቶችን ፖለቲካዊ መብት ማረጋገጥ ነበር። በዚህም በ1920 የተሻሻለው የአገሪቱ ሕግ ሴቶች በምርጫ እንዲሳተፉ ደንግጓል። የመብት ተሟጋቾቹ ግን ጥያቄያችን ተመለሰ ብለው ወደ ቤታቸው አልገቡም። ሴቶች በምጣኔ ሀብት በኩልም ከወንዱ በታች የተደረጉበት ስርዓት ሊሻሻል ይገባል አሉ። ሰዋዊ ስርዓት ሴትን አስመልክቶ መፈተን የጀመረው በዚህ ወቅት ነበር። ሕጎች እንዲሻሻሉ ጠየቁ። ምጣኔ ሀብታዊ እኩልነቱ በአንድ ጀንበር እውን ሊሆን ባይችልም በወረቀት የሰፈረውን ስርዓት ግን ማፍረሳቸው የሚቀር አልነበረም። ልጓም አልባው የመብት ጥያቄ ወደፊት እየጋለበ ነው። ስርዓተ ጾታ መሰረት ያደረጉ የሴት እኩልነት አራማጆች በወንዶች ዓለም ውስጥ ስር ነቀል ለውጥን ማምጣት የሚቻለው ጋብቻን ሳይቀር በማቆም ነው አሉ። ከፊሎቹም የተመሳሳይ ጾታ ጋብቻ አቀንቃኞች ሆኑ። ፌርማታው የሁሉም የንቅናቄው አባላት አይደለም። በችግሩ እንጂ በመፍትሄው ላይ መግባባት የተሳናቸው ተሟጋቾች በየፊናቸው ተጓዙ። ሴቶችን እንዴት ማሸጋገር ይቻላል የሚለው አንኳር ጥያቄ ላይም የሚቀርበው አማራጭ አላፍ ሆነ። Liberal feminism፣ ፍካሬ ልቦናዊ ፌሚኒዝም፣ ስርዓተ ጾታ መር ፌሚኒዝም እና ባህላዊ ፌሚኒዝም ወይም cultural feminism ከብዙ በጥቂቱ ተጠቃሽ ናቸው። ትኩረታችን የተለየ ነው በሚባለው ባህላዊ ፌሚኒዝም ላይ እናድርግ።
ባህላዊ ፌሚኒዝም በሴቶችና በወንዶች መካከል ያለ ልዩነት ከማጉላትና እሱን ለመድፈን ከመጣር ይልቅ የሴቶችን ማህበራዊ ዋጋ ማስበለጥ ይቀነዋል። ሴት ከወንድ ጋር እኩል ናት ሳይሆን የተለየች ናት የሚለውን ያስተጋባል። በንቅናቄው ታሪክ ውስጥ ስማቸው የሰፈረው ማርጋሬት ፉለር፣ ፍራንሲስ ዊላርድ እና ቻርሎቴ ፐርኪንስ ጊልመን ሴቶች በማህበራዊ መስተጋብር ውስጥ ያላቸው ሚና ከወንዶችም የሚልቅ ነው ይላሉ። ከተፈጥሯዊ ማንነት አንጻርም የሚልቁባቸው ጉዳዮች እንዳሉ ይጠቀሳሉ። የላቀ ማህበራዊ መስተጋብር መላበሳቸው፣ ርኅራኄን መቸራቸውና ከግጭት የሚያርቅ ልቦናዊ ውቅር መላበሳቸውም እንደ ከፍታ ሊታይ ይገባዋል ሲሉ ይሞግታሉ። በነገራችን ላይ ባህላዊ ፌሚኒስቶች ሴትና ወንድን አንድ ሚዛን ላይ አስቀምጠው ለእኩልነት መታገልን ቢያነውሩም ሴት ልጅ በራሷ መንገድ ከወንድ የተለየች ናት የሚለው ሙግታቸው ግን የንቅናቄውን ልዩነት ያሰፋ እንጂ ያጠበበ አልነበረም። በዚህ ምክንያትም በዘመናት ሂደት ራሱን እያደሰ ስር ነቀል ለውጥን የሚሹ ወገኖች ሳይቀር አስተዋውቋል። ከዚህ ጎራ የወጡ ጥቂት የማይባሉ ወገኖችም ስርዓተ ጾታዊን ፌሚኒዝም ተቀላቅለው ሴቶች በአባታዊ ስርዓት ላይ እንዲያምፁ ሲቀሰቅሱ ኖረዋል። የሴቶች የእኩልነት ንቅናቄ ለኢትዮጵያ አዲስ የሚባል አይደለም። ከመቶ ዓመታት በፊት ጉራጌ ውስጥ የተከሰተውን የሴቶች አመጽ የመራችው የቃቂ ወርዶትም በዚህ ታሪክ ውስጥ ከቀዳሚዎቹ ተርታ ሳትመደብ አትቀርም። ወርዶት ነባሩን ስርዓት ጾታ ለማፍረስ አስደናቂ ትግልን አድርጋለች። በምትኖርበት አካባቢ ያለውን የአንድ ወንድ ብዙ ሴቶች የማግባት ፈቃድ በመቃወም መሰሎቿን አስተባብራለች። በግሏም በትዳር አጋሯ አጋዘ ፉርቺ ብዙ ሴቶች የማግባት መብት ላይ አምጻለች። ነውጧ ቀየውን ያናጋ ነበር። በርካታ ሴቶችም ተከተሏት፣ የአገር ሽማግሌዎችም ተማጸኗት። ወርዶት ግን አሻፈረኝ አለች። ከመንደሯ ችሎት ተሰይማ ተሟገተች። በመጨረሻም ምኞቷን በከፊል ከግብ ደርሶ ተመለከተች። በታሪካችን ውስጥ የወርዶትን ያህል ተጽዕኖ የፈጠረ የሴቶች መብት ተቆርቋሪ አለመኖር ብቻ ሳይሆን አስተሳሰቧ በተከታዮቹ ዓመታት እየሰፋ አለመሄዱም ሰዋዊ ስርዓቱ እንደተዛባ አስቀጥሎታል። ይሁን እንጂ በኤልያስ መልካ የተመራው ሰዋዊ ስርዓትን የመናድ አመጽ ማህበራዊ ስሪታችንን አብዝቶ የሞገተ ነውና ሴቶችንም ከነቀንበራቸው ይዞ ለመሄድ አልወደደም። አርነት መሻቱ ግላዊ ብቻ ስላልሆነ እነሱንም ነፃ ሊያወጣ ይጥራል። ባህላዊ ፌሚኒስቶች የሚታወቁበትን ሴት ከወንድ እኩል ሳትሆን የተለየች ናት የሚል እሳቤ ተውሶ በሙዚቃው ይሟገታል። በዛ ቃልሽ ቀን ወደ ቀን እኩል ነኝ ካንተ እያልሽ ትግል አንሰሻል ለኔ ሳልል ዘራችን ወስዶ ማብዛት የፈለገ እኔን ወንድ ያለኝ ነው አንቺን ሴት ያረገ። በኃይልዬ ታደሰ ፍቅር አልበም ውስጥ የተካተተው ፍቅር እኔና አንቺ የተባለው ይህ ሙዚቃ በባህላዊ ፌሚኒዝም አውድ ውስጥ መውደቁ ባያከራክርም መንገዱ ግን ምዕራባዊ አይደለም። ለምን? በርካታ የምዕራቡ ዓለም የሴቶች እኩልነት አቀንቃኞች መጽሐፍ ቅዱስ የሴቶችን እኩልነት አይቀበልም የሚል እምነት አላቸው። በዚህ የተነሳም ማህበረሰባዊ ዝንፈቱን ማስተካከል የሚቻለው የመጽሐፉን ቃል በማረም አሊያም ባለመተግበር እንደሆነ ያስረዳሉ። ኤልያስ መልካ እንደ ባህላዊ ፌሚኒስቶች ሴት ልጅ በማህበረሰባዊ ጭቆና ውስጥ እየኖረች ነው ብሎ ቢያምንም መፍትሄ ያደረገው ግን መጽሐፍ ቅዱስን ብቻ ነው። እንዴት የሚለው ጥያቄ ነገሩን በስፋት ለማየት ይረዳናል። ጂሚ ግላንዝ Women in Popular Music Media: Empowered or Exploited በተባለ ጥናቱ በዛሬው ዘመን የሴቶች መብት ንቅናቄ ውስጥ ትልቁ የጦር አውድማ ህዝባዊ ባህል ነው ይላል። ይህ ባህል በመገናኛ ብዙሃን የተጋገረና በሙዚቃ፣ ፊልም፣ ስነ ጽሁፍ፣ ቲያትር፣ ማስታወቂያ ወዘተ የሚገለጥ ነው። የእኩልነት ንቅናቄው መሪዎች ስፍራውን የሐሳብ ግጭት ማዕከል ማድረጋቸው ምክንያት አለው።
ሴት በህዝባዊ ባህል ውስጥ የተሰጣት ቦታ እጅግ ተገቢ አይደለም ብለው ያምናሉ። በነገራችን ላይ በእርግጥ ጥቂት የማይባሉ ስር ነቀል የሴቶች ነጻነት አራማጆች ነገሩን እንደ መልካም አጋጣሚ ሲቆጥሩት ይስተዋላል። ሴቶች የወሲብ ቁስ ናቸው መባሉንም እንደ መብት ሊቆጠር ይገባል የሚል አቋም አላቸው። እናም ማህበራዊ ችግሩ ሊፈታ ያልቻለው መገናኛ ብዙሃን ወለዱ ባህል ሴትን በሚያስነውር መንገድ በመሳሉ እንደሆነ ያስረዳሉ። ሙግታቸው ሴት በህዝባዊ ባህል ውስጥ አንድም የወሲብ ዕቃ ተደርጋ ተስላለች፣ አንድም ሸማች ሆና ብቻ ቀርባለች ከሚል ይቀዳል። ይህ ደግሞ ትግላቸው በህዝባዊ ባህል ውስጥ ያለውን ኢፍትሐዊነት መለወጥ እንዲሆን አስገድዶታል። ይበልጥ ግልጽ እንዲሆን አንድ ምሳሌ እንጥቀስ። በአገራችንም ሆነ በውጭ ዓለም የሚሰሩ ማስታወቂያዎች ላይ ሴቶች ራሳቸውን ገላልጠው ምርቱን ለማሻሻጥ ሲሞክሩ ማየት የተለመደ ነው። ይህ ተግባር በእኩልነት መብት አራማጆች እይታ ሴትን ልጅ እንደ ወሲብ ዕቃ የሚያሳይ ብቻ ሳይሆን ወንድን አምራች ሴትን ሸማች የሚያደርግ ነው። ማሳያችን ከማስታወቂያ አንጻር ሆነ እንጂ ሙግቱ ሰፊና ውስብስብ መሆኑ አያከራክርም። የህዝባዊ ባህላችን ማደሪያ በሆነው ዘፈናችን ውስጥም ይኸው መንገድ ገዢ መስሏል። በስንኞችም ሆነ በሙዚቃ ቪዲዮዎች ውስጥ ሴት ልጅ አዘውትራ የምትሳለው በወሲብ ዕቃ ጽንሰ ሐሳብ ውስጥ ሆና ነው። ነይ ማታ ማታና ማታ ላግኝሽ ከሚለው አንስቶ ውጫዊ ውበትን እየጠቀሰ በሐሳብ የሚናውዘው ሙዚቃዊ ገጸ ባህሪ ብዙ ነው። የታደሰ ዓለሙ ስንኞች የሰርግ ማድመቂያ ብቻ አይመስሉም። አባታዊ በሚባለው ማህበረሰባችን ውስጥ ሴትን የተረዳንበትን የልቦና ውቅር ገሃድ ያወጣሉ። ኦሆ ሳላወጣሽ ካልጋ ንገሪኝ ዋጋ፣ አሆ ሳንመዝነው ጥጡን ንገሪኝ ቁርጡን ይላል። ይህ ግጥም በታደሰ ዓለሙ ሙዚቃ ውስጥ በአግባቡ ይሰማ እንጂ ባለቤትነቱ የህዝብ ነው። ይህ ደግሞ ማህበረሰባዊ ገመናችንን ያንጸባርቃል ለሚለው ክርክራችን ይበልጥ አቅም ይሰጣል። ዲኤች ላውረንስ Give Her a Pattern በተባለ ድርሳኑ ሴቶች በወንድ አእምሮ ውስጥ የተሳሉ ፍጡራን ናቸው ይላል። ገለጻው ዘመናት ያስቆጠረውን የእኩልነት ትግል አጭርና ግልጽ ግብ እንዲኖር የሚያደርግ ይመስላል። ፌሚኒዝም ማለትም ሴትን ልጅ ከወንድ አእምሮ ፈልቅቆ ማውጣት መሆኑን ያረጋግጣል። ይህ ግን ቀላል ተግባር አይደለም። ወንዶች ፈቃደኛ ቢሆኑ እንኳ ሴቶችም ስፍራውን ለምደውታል። በእያንዳንዱ እንቅስቃሴያቸው ወንድን ልጅ ደስ ለማሰኘት መጣሩን የሰርክ ሕይወታቸው አድርገውታል። ምን ይወዳል፣ ምን ይጠላል በሚል ራሳቸውን ጨቁነው የወንዱን ፍላጎት ይላበሳሉ። ህዝባዊ ባህሉ ውጫዊ ውበትን አብዝቶ ይጠቀማልና ለዛ ህግ ተገዥ ይሆናሉ። የሴቶች እኩልነት ንቅናቄ መሪዎች ከዚህ አንጻር ከተመለከትናቸው ዋና ግባቸው ሴትን ልጅ ከወንድ ስዕለ ህሊናነት ማውጣት ነው። ኤልያስ መልካ ፌሚኒስትነቱን የካደ መንፈሳዊ ፌሚኒስት መሆኑ ቁልጭ ብሎ የሚታየውም እዚህ ስፍራ ላይ ነው። ሴትን ልጅ በወንድ አእምሮ የተሳለች ፍጡር ሳይሆን የአምላክ መልካም ስራ ያደርጋታል፣ የተለየች ናት የሚለው አመለካከቱም ከቀዳሚዎቹ ባህላዊ ፌሚኒስቶች ጋር አመሳስለዋል። ከወሲብ ዕቃነት መላቀቅ አለባት ብሎ መሻቱም ህዝባዊ ባህል ውስጥ ካሉት የመብት አቀንቃኞች ጋር ያቀራርበዋል። ለዚህ ጥሩ ማስረጃ የሚሆነው ኤልያስ መልካ ደብዝዘሽ የተሰኘውን የኢዮብ መኮንን የሙዚቃ ቪዲዮ ለተመልካች እንዳይበቃ ያደረገበት ምክንያት ነው። የከተማው መናኝ የአምላክ ውብ ስራ ናት የሚላትን ሴት ልጅ ሰውነቷን ገላልጣ ሙዚቃው እንድታሻሽጥለት አልፈለገም። እናም ብዙ የተለፋበትን የሙዚቃ ቪዲዮ ለእይታ እንዳይበቃ አደረገው። ኤልያስ ራሱ የሰራትን አንዲት ሙዚቃ ለእይታ እንዳትበቃ በማድረግ ሴትነት የተሳለበትን መንገድ አስተካክሏለሁ ብሎ የሚያምን ገራገር አልነበረም። በመሆኑም በሁለቱ መንገድ የተሳሳተ ነው ያለውን ጾታዊ ስርዓት ለመለወጥ ታግሏል። ቀዳሚው በመገናኛ ብዙሃን የሚፈጠረውን አገራዊ ህዝባዊ ባህል ለማስተካከል መሞከሩ ነው። የከተማው መናኝ ኢትዮጵያ ቴሌቪዥን ድረስ በመሄድ ሴት ልጅ በሙዚቃና በማስታወቂያ እየቀረበች ያለችበት መንገድ ስህተት ነው በማለት ስለ ሴቷ መብት ተከራክሯል። ዕቁባይ በርሀ ከኤልያስ ጋር ከነበሩኝ ልዩ አጋጣሚዎች መካከል አንዱ ይሄ ሳይሆን አይቀርም ይላል። በአንድ ወቅት ኢቲቪ መሄድ እፈልጋለሁ አለኝ። ምክንያቱን ስጠይቀው በቴሌቪዥን ጣቢያው በሚተላለፉ ሙዚቃዎች ላይ የሚታዩትን ሴቶችን ተመልክታቸዋል አለኝ። ንግግሩ ሴት ልጅ ለምን እንደዛ ትታያለች የሚል ነበር። በሐሳቡ ላይ ስለተግባባን ስራ አስኪያጁን አግኝተን ለማስረዳት ቀጠሮ ያዝን። ኤልያስ ከወቅቱ የኢቲቪ ስራ አስኪያጅ ጋር ሲወያይ አብሮት ከነበሩ ሰዎች መካከል አንዱ የነበረው ሰርጸ ፍሬ ስብሐት ቆይታቸው ሙግት አዘል እንደነበር ያስታውሳል። ኤልያስ የማያምናትን ስቱዲዮን ጥሎ በመውጣት ጣቢያው ላይ ያለውን ቅሬታ በዛ ደረጃ አደራጅቶ ማቅረቡም ዛሬም እንደሚያስገርመው ይጠቅሳል። አሳዛኙ ነገር ግን አበጀክ ያለው አልነበረም። በዚህ ምክንያትም አንድም ብዙም ሆኖ ግላዊ ትግሉን ቀጠለ። ኪናችን ወንድ ሕሊና ውስጥ የደበቀውን ሴትነት ፈልቅቆ በማውጣት ራሱን ችሎ እንዲቆም ለማድረግ ግብግብ ጀመረ። አስረጅ ፍለጋ ወደ ቀዳሚ ግጥም ድርሰቶቹ እናማትር። ኤልያስ ልብ ያልተባለ ፌሚኒስት መሆኑን አስቀድሞ የነገረን ወኪል ነሽ በተሰኘ ሙዚቃው ነው። ወኪል ነሽ ከላይ ደግነቱን እንዳይ፣ ከኔ በላይ ነው ገባኝ፣ ለኔ ያወቀልኝ፣ ፍጹም ሰላም ነው ከኔ ጋር ሳወዳድረው ይላል በኢዮብ መኮንን በኩል። የሙዚቃው ገጸ ባህሪ አምላክ ሴት ልጅን ልኮ ሕይወቱን እንደቀየረለት ይገልጻል። የፈጣሪ ደግነት ለማየት ሴት ምክንያት እንደሆነችውም ያብራራል። እዚህ ላይ የገጣሚውን የእምነት አስተምህሮን ጨምርበት። ኤልያስ በሌላው እምነት ውስጥ የሚቀነቀንን በሰውና በፈጣሪ መካከል የሚገኝ አማላጅ አለ የሚል አስተሳሰብ አይቀበልም። ግቡ ግን እሱን አፍርሶ መቀመጥ አይደለም። በሙዚቃው ሴት ልጅን የእግዚአብሔር መልእክተኛ አድርጎ ያመጣታል። ፍጹም ሰላምም እሷን ተመስሎ እንዳገኘ ያወሳል። ስንኞቹ ውጫዊ ውበትን እያወደሰ በስጋዊ አምሮት ሲናውዝ ለኖረው የኢትዮጵያ ሙዚቃ ያልተለመዱ ናቸው። አዲስነታቸው ግን እንዲህ ያለ ሐሳብ ጭራሽ ተሰምቶ ስለማይታወቅ አይደለም። ይልቁንስ ኤልያስ ይሁነኝ ብሎ ሴትን ልጅ ከወንድ ሕሊና ፈልቅቆ ለማውጣት እየጣረ መሆኑን ስለሚያውጅ እንጂ። በቤት ውስጥ ያለን አንድ ክፍል አመልካች አይደለም። ኤልያስ ትክክለኛውን ወግና ስርዓት ለጠበቀ ሰው የሕይወት ሀገሩን የሚመርጥለት አምላኩ ነው ይላል። የመምረጥ ስልጣኑን ከአፍቃሪው ነጥቆ ለፈጣሪው ይሰጣል። እንዲህ ከሆነ ውበቷን አይቼ ወደድኳት የሚል የሰው ልማድ ፌዝ ነው። ኤልያስም በዚህ ያምናል። መልክሽ አይበልጥሽም ሌላ አስረጂ ነው። መቼ ተውሽ ነበር አይኔስ ቢያይሽ ኑሮ፣ ባይኖር እንኳ መልክሽ ሆ ውብ ባትሆኚ ኑሮ። የሴት ልጅ በወሲብ ቁስነት መመሰል መሰረታዊ መገለጫው ውጫዊ ውበት ነው። በሙዚቃ፣ በፊልም፣ በቲያትርና በማስታወቂያዎች ላይ የሚሳተፉ ሴቶች አካላቸውን ለተመልካቹ ዓይን እንዲሸጡ ይገደዳሉ። ኤልያስ ግን ውበትን በሚታይ በሚዳሰስ አይመዝንምና ለእንዲህ ያለው ሰዋዊ ሕግ ቦታ አልነበረውም። ቁም ነገሩ ግን እሱ ብቻ አይደለም። የከተማው መናኝ ከራሱ አልፎ እንዲህ ያለው አስተሳሰብ ይዋጋል። ግቡ ከብዙዎች የእኩልነት ንቅናቄ መሪዎች ጋር ያቀራርበዋል። መሻቱ ጭቆናን ማስወገድ ነውና ለዘብተኛ ፌሚኒስት ነው ያስብለዋል። ኤልያስ መልካን በቅርበት የሚያውቅ አንባቢ በዚህ ሙግቴ ግራ እንደሚጋባ ምንም ጥርጥር የለውም። የሴቶች እኩልነት ንቅናቄን የሚነቅፍን ሃይማኖተኛ እንዴት ፌሚኒስት ነው ትለዋለህ የሚል ጥያቄ መነሳቱ አይቀርም። ኤልያስ አስቀድመን እንደተመለከትነው ሴቶች በሕዝባዊ ባህል ውስጥ የተሳሉበትን መንገድ አብዝቶ መኮንኑ አያከራክርም። መለወጥ አለበት በሚለው ላይም ተቃውሞ አልነበረውም። ልዩነቱ በምን መንገድ በሚለው ላይ ብቻ ይመስላል። እዚህ ላይ የምዕራቡ ዓለም ሃይማኖት በራሱ እንቅፋት ነው የሚል አስተሳሰብ መራመዱ ግልጽ ነው። ኢትዮጵያዊ ፌሚኒስት ግን ችግሩ ሃይማኖታዊ ሳይሆን ሰዋዊ ስርዓቱ ነው የሚል አቋም ነበረው። በዚህ የተነሳ በምዕራቡ ዓለም መጽሐፍ ቅዱስ ለወንድ ወግኖባቸዋል የተባሉ ሕጎችን ሳይቀር አለመወገናቸውም ብሎ በሙዚቃው ተከራክሯል። የኢዮብ መኮንን እንዳጠፋሽ ዋቢ ይሆናል።
ችኩል ቅጣቱ ካንቺ የጀመረ ሊታዘበኝ ነው ወይ የኔን አሳደረ፣ ዋጋ ልክፈል ብሎ ካሰላው ጥፋቴን ይደምርብኛ አንዴ ዳኝነቴን
ይለናል። በኦሪት ሕግ እንዲህ የሚል ስርዓት ነበር። አንድን ሴት ባሏ አመንዝራለች ብሎ ከጠረጠረ ወደ ካህን ይወስዳታል። እውነትና ውሸት መሆኑን ለመረዳት መራራ ውሃ ያጠጣታል። አድርጋው ከሆነ ሆዷ ይነፋል፣ ጭኗም ይሰላል። ሴቲቷ በሕዝቡ መካከል ለመርገምት ትሆናለች ይላል ኦሪት ዘኍልቍ ምዕራፍ 5 ቁጥር 27። ምዕራባውያን የንቅናቄው መሪዎች እንዲህ ያለውን የመጽሐፍ ቅዱስ ሕግ ፍርደ ገምድል ብቻ ሳይሆን መጽሐፍ ቅዱስ ሴትና ወንድን እኩል እንደማይመለከት ማረጋገጫ ነው ይሉታል። የኤልያስ አመንኪዮ ግን ከዚህ በተቃራኒ ነው። እንዳጠፋሽ ሙዚቃ ውስጥ እንደሚነግረን ፈጣሪ ቅጣቱን በሴት የጀመረው ለወንዱ አድልቶ አይደለም። እንደውም የሱ ስለዘገየ ይሰጋል። ንጹሕ ሳልሆን እሷ ላይ ጣት መቀሰሬ ተደምሮ የባሰ ቅጣት ያመጣብኝ ይሆን እያለም ያስባል። መብሰልሰሉ ምናባዊ ብቻ አይመስልም።
ኤልያስ አይሳሳትም የሚለን እግዚአብሔር ወንድ ልጆቹን አስበልጦ ሴት ልጆቹን ሊቀጣ የሚችልበት ምንም ምክንያት የለውም። በኢትዮጵያዊ ፌሚኒስትና በውጭው ዓለም የንቅናቄው መሪዎች መካከል ያለው ትልቁ የአስተሳሰብ ሸለቆ እዚህ ስፍራ ላይ ይገኛል። ምዕራባውያን እግዚአብሔር ራሱ ለወንዶች አድልቷልና አብዮታችን ሃይማኖታዊውን ስርዓት ይንዳል ሲሉ፣ ኤልያስ ግን ምላሹ ከሃይማኖታዊ መንገድ ውጭ አይገኝም የሚል አስተሳሰብ ይዟል። በሕዝባዊ ባህል ውስጥ ያለውን ሴትን እንደ ወሲብ ቁስ የመመልከት እሳቤ የተቃወሙት የምዕራቡ ዓለም የንቅናቄው ተከታዮች ሃይማኖት ለትግላችን ጸር ነው ብሎ በማመናቸው ከመጽሐፍ ቅዱስ ሕግጋት ውጭ የሆኑ ተግባራትን መፈጸም የአብዮቱ ስኬት መገለጫ አድርገው ቆጥረዋል። የተመሳሳይ ጾታ ጋብቻን ሳይቀር እንደ ነጻነታቸው መለያ ተጠቅመዋል። ኢትዮጵያዊ ሙዚቀኛ ግን በመስመር የተለያቸውን ወገኖች ነጻነትን የማያውቁ ነጻ አውጪዎች ይላቸዋል። ነጻ ሁኘት አለ መረን ጨርቅ አስጥሎ ካስኮነነ፣ ኋላ በሚያስቆጣ ባጉል ምክር ከሕይወት እያስወጣ ይለናል። በብስራት ኃይለ ማርያም ቤሪ ከምን ነጻ ልውጣ ሙዚቃ ውስጥ የምንሰማቸው ስንኞች ሴቶች ነጻ እንውጣ የሚሉት ከምንድን ነው የሚል ጥያቄን ያነሳሉ። ለኤልያስ መልካ ነጻነት አንጻራዊ ነው። ግቡም የአምላክን ሕግ ሽረው ሰዋዊ ስርዓትን ከፈጠሩ ወገኖች መውጣት ነው። ምዕራባውያኑ ለሴት ተቆርቋሪ ነን የሚሉ ወገኖች ግን መዳረሻቸው ሰዋዊ ስርዓት ብቻ አይደለም። በምድር ላይ ያለውን የአምላክ ሕግ ሁሉ ያፈርሳሉ። ሁሉም ነገር እንደ አዲስ እንዲመሰረት ይሻሉ። ልዩነቱ መንፈሳዊ ዓለማዊ ብቻ ተብሎ አይታለፍም። በሁሉም ወገኖች መካከል የጊዜና ሕይወት አረዳድ ተቃርኖም ይስተዋላል። ኢትዮጵያዊ ፌሚኒስት ምድርን እንደ አውቶቡስ ፌርማታ ይቆጥራል። ተራችን እስኪደርስ የተሰለፍንባት ቦታ እንጂ መኖሪያችን አይደለችም ብሎ ያምናል። ስለዚህ ሰው መጨነቅ ያለበት ለጊዜያዊ መቆሚያ ብቻ ሳይሆን ለዘላቂ ቤቱም ጭምር ነው። ቃሉም እንዲህ ይላል፣ ወጋችሁን ትጠብቁ ዘንድ የእግዚአብሔርን ትእዛዝ እጅግ ንቃችኋል። ማቴዎስ ወንጌል ምዕራፍ 7 ከቁጥር 9። የኤልያስን ፍርሃት ይኸው ነበር። ኋላ በሚያስቀጣ ባጉል ምክር ከሕይወት እያስወጣ የሚሄድን ነገር መፍራት፣ ከዛሬ ይልቅ ነገን መጎምጀት።